وارتحل في طلب العلم فما نال نور العلم إلا من رحل.
بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያቸው። አላህ ይጠብቃቸው፣ አላህ ይጠብቀን። ዛሬ በዚሁ በወልቂጤ ከተማ ላይ በታላቁ ረቢዕ መስጂድ ከእናንተ ውድ አባቶች፣ ወንድሞች፣ እህቶች፣ እናቶች ጋር በመገናኘቴ በጣም ደስታ ይሰማኛል። ከዚህ በፊት በአንድ ፕሮግራም ተጠራው፣ አልተመቸኝም ነበር። ዛሬ ወደ እነሞር አካባቢ አንድ የመስጊድ ምርቃት ነበር። ያም ፕሮግራም ጨርሰን እዚህ ደግሞ ወንድሞቼን ላገኝ ብዬ በኡስታዝ ሰላሐዲን አማካኝነት ከእናንተ ጋር ለመገናኘት ችያለሁ። አልሐምዱሊላህ። በደስታ ሰዓት እወቀው ይላል የዛሬው ርዕሳችን። ደስተኛ ስትሆን ከአላህ ጋር ተዋወቅ። ለምን ከተባለ ጭንቅ ሲልህ ደግሞ አላህ ያውቅሃል። ይህን ርዕስ የመረጥኩት በአንድ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ሐዲሱን ኢማም ትርሚዚ የዘገቡት ሐዲስ ላይ ነው የሚገኘው። عن أبي العباس عبد الله بن عباس رضي الله عنهما قال: كنت خلف النبي صلى الله عليه وسلم يوما። የነቢዩ ዓለይሂ ሰላቱ ወሰላም የአጎት ልጅ የሆነው ቱርጁማኑል ቁርአን ተብሎ የሚጠራው ታላቁ ሰሃባ አብዱላህ ብኑ አባስ አንድ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ላይ ተፈናጥጬ ነበር፣ ከኋላቸው ተቀምጬ ነበር። ያ ጉላም አሉኛ፣ አንተ ልጅ ወይ አሉት። ገና ትንሽ ልጅ ሆኖ ምክር እየሰጡት ነው። ኢኒ ኡዓሊሙከ ከሊማት፣ እኔ ንግግርን አስተምረሃለሁ። እሕፈዝላህ የሕፈዘክ፣ አላህን ጠብቀው አላህ ይጠብቅሃል አሉት። አላህን ጠብቀው ማለት ጋርዱን ማለት ነው። ላ፣ ባዘዘ ቦታ ተገኝ፣ በከለከለ ቦታ ተከልከል፣ አላህ ይጠብቅሃል። احفظ الله تجده تجاهك፣ አላህን ጠብቀው ፊት ለፊት ታገኘዋለህ። إذا سألته፣ ጥያቄን በጠየቅ ጊዜ فاسأل الله፣ የሚጠየቀው አላህ ነው፣ አላህን ጠይቀው። የአላህ በር ሁሌም ክፍት ነው። ሰዎች በራቸውን ይዘጉብሃል፣ የእሱ በር ግን ሁሌም ክፍት ነው። ሁሌም ባንኳኳህ በጠራኸው ቁጥር እሺ የሚል ጌታ ነው። ስትጠይቅ እሱን ጠይቅ። ወኢዘ ስተአንተ፣ መታገዝም መረዳትም በፈለግ ጊዜ ፈስተኢን ቢላህ፣ በአላህ ተረዳ። ወአለም አሉት፣ እወቅ አሉት። አያችሁ ያን ልጅ እንዴት እንደሚመክሩት። ወንድሜ ልጅህን ታናሽ ወንድምህን እንዴት ነው እየመከርክ ያለው? ወአለም እወቅ፣ አነል ኡማ ህዝብ በአጠቃላይ የዓለም ህዝብ ለው እጅተመዐት ዐላ አን የንፈዑከ ቢሸይእን ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ። የዓለም ህዝብ ተሰባስቦ አንተን ሊጠቅሙ፣ ሀብታም ሊያደርጉ፣ ስለ አንተ ተጨንቀው ትልቅ ደረጃ ሊያደርሱ ቢፈልጉ፣ ድንጋይ ቢፈነቅሉ፣ ምን ቢያደርጉ ሊጠቅሙ አይችሉም አላህ ከጻፈልህ ውጭ አለ። ወኢን እጅተመው ዐላ አን የዱሩከ ቢሸይእን፣ እንዲሁ ሊጎዱህም ቢሰባሰቡ፣ እከሌ መኖር የለበትም፣ እከሌ የሚባል መጥፋት አለበት ቢሉም ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይከ፣ አላህ ባንተ ላይ አዎ ይጎዱሃል፣ ያጠፈዋል ብሎ እስካልጻፈብህ ድረስ ምን የለም፣ አላህ እነዚህ ሰዎች ሊያጠፉህ ሊጎዱህ አይችሉም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምን? ሩፊዐት አልአቅላም፣ ብዕሩ ተነስተዋል። ወጀፈት ሱሑፍ፣ መጽሐፉም ደርቀዋል፣ ተከትበዋል አላህ ዘንድ ማንም ሊጎዳ አይችልም አሉትና በሌላ ዘገባ እሕፈዝላህ ተጂድሁ አማመከ፣ አላህን ጠብቀው አላህን ፊት ለፊት ታገኘዋለህ። ተዓረፍ ኢለላህ፣ ይሄ ነው ርዕሳችን። ድምፅ ትንሽ። ተዓረፍ ኢለላህ፣ ከአላህ ጋር ተዋወቅ። ፊረኻኢ፣ በደስታ በአማኑ ጊዜ ወጣት ሆነ ሀብት ኖሮ ጤነኛ ሆነ አላህን ወቀው።
እንዳትረሳው። የዛኔ ኪስ ሲያብጥ አላህን ወቀው፣ እንዳትረሳው። ቁዋ ሲመጣ የሆነ የጤንነት ሲሰማ ሙሉ አፍያ ነው፣ አላህን ወቀው። تعرف إلى الله في الرخاء አላህን በአማኑ በደስታ ጊዜ ተዋወቀው። يعرفك في الشدة በጭንቅ ሰዓት አላህ ያውቅሃል። ጭንቅ ጥብብ ሲልህ ነገሮቹ crowd ሲሆኑብህ አላህ ይደርስልሃል። واعلم እወቅ أن ما أخطأك لم يكن ليصيبك አንተን የሳተህ ነገር ሊያገኝህ አይችልም። وما أصابك لم يكن ليخطئك አንተን ያገኘህ ነገር ደግሞ ሊስትህ አይችልም። واعلم እወቅ አሉት أن النصر مع الصبر ድል ያለው ሁሌም ለስኬት የሚበቃው በምንድን ነው? በሰብር ነው፣ በትዕግስት ነው። አዎ ሰብር የነገሮች ሁሉ ትልቅ ውጤት ነው። ለዚህ ነው አላህ በብዙ የቁርአን አያ ላይ وإن تصبروا وتتقوا لا يضركم كيدهم شيئا፣ አላህን ብትታገሱ እሱን ብትፈሩ ምን ብትሉ የጠላቶች ተንኮል ምንም አይጎዳችሁም ይላል አላህ። ምን ካለ? ሶብርና ተቅዋ አላህን መፍራት ካለ። وأن الفرج ፈረጃ የሚመጣው ከጭንቀት መገላገያው مع الكرب ከጭንቀት ጋር ነው። ሊነጋጋ ሲል ይጨልማል አይደል የሚባለው? ጭንቀቱ በበረታብህ ሰዓት ፈረጃው እየመጣ ነው እወቅ። ጭንቅ ጥብብ ሲልህ የሆነ ገመድ ታስሮ በጣም ሲወጠር ምን ይላል? ይበጠሳል አይደል? አዎ ጭንቀቱም እንደዛው ተበጥሶ ይወገድና ጎላ ያለ ፀሐይ ይመጣል፣ ሰላም ይመጣል፣ ደስታ ይመጣል። وأن مع العسر يسرا ከችግር ጋር ምቾት አለ። ይሄ ርዕስ ከዚህ ሐዲስ ላይ የተመረጠ ነው። ምን ከሚለው تعرف إلى الله ከአላህ ጋር ተዋወቀው፣ في الرخاء በደስታህ ጊዜ። አዎ ስንትና ስንት ሰው አለ ዛሬ አወል ሰልፍ ላይ ማሻ አላህ ከመስጊድ ማይጠፋ የነበሩ ብዙ ወንድሞች አባቶች ትንሽ አላህ ርዝቅ ሲያመጣ የሆን ነገር ሲቀየር ከመስጊድ እየተራቀ አይ ስራ ቦታ እየተባለ ከነጭራሹ ከሰላት የጠፉ ስንት አሉ። አላህ ይጠብቀን። ምንድን ነው የሚጠበቅብን? ሀብት ሲመጣ ደስታ ሲመጣ ይበልጥ አላህን መገዛት ነው። واذكر ربك አላህን አውሳው በማታውም በጠዋትን አለ። ማንን? ዘከርያን። መቼ? መሃን ሆና ባለቤታቸው ልጅ አጥተው እድሜያቸው ሄዶ يا ربي ሲሉ አላህ ስሙን አውጥቶ ያሕያ ብሎ ነቢይ የተከበረ ጥቡቅ የሆነ ልጅ ሰጥቻለሁ አላቸው። ከዛ ምን አላቸው መጨረሻ ላይ? ጌታን በማታውም በጠዋቱ ጊዜ አወድሰው አጥራው። አዎ ኸይር ነገር ሲመጣ፣ ደስታ ሲመጣ፣ መልካም ነገር እኛ ጋር ሲመጣ ከአላህ መራቅ ሲሆን ምንድን ነው የሚጠበቅብን? መቅረብ ነው። ይበልጡን እሱን ማወደስ ነው። ይህ ርዕስ የተዘጋጀው ለዚህ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ አባ ሁሬራ ባስተላለፉት ሐዲስ፣ ቲርሚዚ በዘገቡት፣ አልባኒ ሰሂህ ባሉት ሐዲስ ላይ ምን ይላሉ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም? من سره أن يستجيب الله له عند الشدائد والكرب فليكثر الدعاء في الرخاء አሉ። እንደው በደስታው ሰዓት፣ ጭንቅ ባለው ሰዓት፣ መከራ በበዛበት ሰዓት አላህ ዱዓውን እንዲቀበለው የፈለገ ሰው فليكثر الدعاء ዱዓን ያብዛ። መቼ? في الرخاء በደስታው ጊዜ በሰላሙ ጊዜ ዱዓን መብዛት፣ ያ ረብ ማለት ሁሌ ሁሌ እሱን መጨቅጨቅ። አላህ ሲጨቀጨቅ የሚወድ ጌታ ነው። የሰው ልጅ ነው ሲጨቀጨቅ የማይወደው። አላህ የሚቆጣው ያልተለመነ ሰዓት ነው። من لم يسأل الله يغضب عليه፣ አላህን ማይጠይቅ አላህን ማይለምን አላህ ይቆጣበታል አሉ። ስለዚህ አላህ በጭንቅ ሰዓት ከርቡ መከራው ውጥር ባለበት ሰዓት ዱዓውን እንዲቀበል የፈለገ ሰው ዱዓ ያብዛ። መቼ? በደስታው ሰዓት። እስቲ አንድ የሶስት ነቢያቶች ታሪክ ጭንቅ ብሏቸው አላህ ከጭንቀት እንዴት እንደገላገላቸው እንመልከት። አብዛኛችሁ የምታውቁት ዩኑስ ዓለይሂ ሰላም ስለ መከራ ሲነሳ፣ ስለ ጭንቀት ሲነሳ ዩኑስ እንደ ተምሳሌት ይነሳሉ። ዩኑስ ዓለይሂ ሰላም እንግዲህ አላህ ነቢይ አድርጎ ልኳቸው ህዝቦቻቸው አልቀበልም ሲሉ የአላህን ትእዛዝ ሳይመጣላቸው በፊት በመቆጣት ከከተማ ወጥተው ነበር። የዚህ ጊዜ ዩኑስ የሆነ መከራ ላይ ወደቁ። وذا النون إذ ذهب مغاضبا፣ ዘኑን የዓሳውን ባለቤት ማውሳው፣ إذ ذهب مغاضبا ተቆጥቶ በሄደ ጊዜ فظن አለ أن لن نقدر عليه በእርሱ ላይ ፈጽሞ የማንፈርድበት መሆናችንን ገመተ፣ ጠረጠረ። فنادى ተጣራ፣ في الظلمات በዛ ድቅድቅ ጨለማ፣ أن لا إله إلا أنت ከአንተ በስተቀር በእውነት የሚመለክ አምላክ የለም። سبحانك ጥራት ይገባ፣ إني كنت من الظالمين እኔ ከበዳዮች ነኝ አሉ። من المظلومين አላሉ። ራሳቸውን ዝቅ አደረጉ። በአንድ አሰር ላይ ሲነገር ዩኑስ ዓለይሂ ሰላም ይባላል። ልክ አሳ ነባሪ ውስጥ ወድቀው፣ አሳ ነባሪው እንግዲህ አስበው፣ አሳ ነባሪ አንዴ አኝ ካለ እንዴት እንደሚጨፈልቅ ከባድ ወፍጮ ነው። ግን አላህ ትእዛዝ ነው የሰጠው ስጋውን እንዳይበላ በአደራ መልክ እንዲቀመጥ። የአሳው ነባሪ ሆድ አለ፣ ጨለማ ነው። ሌሊት ነው ወቅቱ፣ ጨለማ አለ። የባህሩ ጨለማ አለ። በሶስት ጨለማዎች ነው። فنادى في الظلمات አለ። የዚህ ሰዓት ሲጠራ ሰማይ ድምፃቸው ሄደ ይባላል። لما دعا في بطن الحوت ይላሉ። ዩኑስ ዓለይሂ ሰላም አሳ ነባሪ ሆድ ውስጥ ነው በተጣራ ሰዓት قالت الملائكة መላእክቶች አሉ፣ يا رب هذا صوت معروف፣ ጌታችን ወይ ይሄ እኮ የሚታወቅ ድምፅ ነው። من البلاد الغربية ከዛ ከዱንያው ምዕራብ አካባቢ ካለው አካባቢ የሚታወቅ ድምፅ ነው። ሩቅ ሆኖ ከተማው። فقال الله عز وجل أما تعرفون ذلك፣ ታዲያ ማን እንደሆነ አታውቁም እንዲህ አላቸው። قالوا ومن هو፣ ማን ነው እሱ አሉ መላእክቶች። قال عبدي يونس፣ ባሪያዬ እኮ ዩኑስ ነው አለ አላህ። قال عبدك يونس الذي لم يزل يرفع له عمل متقبل፣ አያችሁ፣ ودعوة مستجابة። ያ በጥሩ ሰዓት በሰላሙ ሰዓት ስራ ወደ አንተ የሚሄደው የምትቀበለው ዱዓው ሙስተጃብ የሚሆነው ዩኑስ። አዎ። قالوا يا رب ጌታችን ያሉ መላእክቶች أفلا ترحم ታዲያ አታዝንለትም? ما كان يصنع في الرخاء በዛ በደስታ በአማኑ ሰዓት አንተን ሲገዛ የነበረውን ሁኔታ አስበህ ያን ሁኔታ አይተህ አሁን አታዝንለትም? ከዚህ ጭንቀት فتنجيه ነጃ አትለውም من البلاء ከዚህ በላ አሉ። አያችሁ፣ በደስታ ሰዓት ከአላህ ጋር የተዋወቀ በጭንቅ ሰዓት ማን ነው የሚደርስለት? አላህ። قال بلى እንዴታ። فأمر الله الحوت አላህ አሳ ነባሪውን አዘዘው። فطرحه بالعراء ወረወራቸው እንዲተፋቸው። ይህንን ታሪክ ነው እንግዲህ አላህ ስብሓነሁ ወተዓላ ዱዓቸውን ተቀበለ። ፈስተጀብና ለሁ ለሱ ዱዓውን ተቀበልነው፣ ወነጀይናሁ ሚነል ገሚ ከጭንቀትም አዳንነው አለና ለእኛ መልእክት ነገረን። ምን ሲል? ወከዛሊከ እንዲህ በዚህ መልኩ ኑንጂል ሙእሚኒን አማኞችን እናድናለናል። እንዲህ በዚህ መልኩ ከአላህ ጋር በደስታው ሰዓት የተዋወቀ፣ ወጣት ሲሆን አላህን ያወቀ፣ ነገሮቹ ሲስተካከሉለት፣ ንግዱ ሲከፋፈትለት፣ ትምህርቱ ዶክትሬቱን አግኝቶ ስራ ሲያገኝ አላህን ያወቀ ጭንቅ ሲለው አላህ ይደርስለታል። وقال ደሓክ ብኑ ቀይስ የሚባሉት ዓሊም ምን ይላሉ? اذكروا الله في الرخاء አላህን በአማኑ ጊዜ አውሱት፣ ቀድሱት፣ ተዋወሱት። يذكركم في الشدة በጭንቅ ሰዓት አላህ ይደርስላቸዋል። وإن يونس عليه السلام ነቢዩላህ ኑስ ዓለይሂ ሰላም እኮ ነቢዩላህ ዩኑስ ዓለይሂ ሰላም كان يذكر الله تعالى አላህን በጣም ያውሳ ነበር በደስታው ሰዓት። فلما وقع في بطن الحوت አሳ ነባሪ ሆድ ውስጥ የወደቀ ጊዜ እኮ قال الله عز وجل አላህ እንዲህ ብሎ ነበር፣ فلولا أنه كان من المسبحين እሱ ከዚህ በፊት እኛን የሚያጠራ እኛን የሚቀድስ ባይሆን ኖሮ አለ አላህ للبث في بطنه إلى يوم يبعثون። አያችሁ፣ አሳ ነባሪ ሆድ ውስጥ إلى يوم يبعثون ሰዎች ከመቃብራቸው እስከሚቀሰቀሱበት ጊዜ ድረስ በቆየ ነበር፣ እዛው እናደርገው ነበራል። ነገር ግን ከዛ በፊት ከኛ ጋር በአማኑ ሰዓት የተዋወቀ ስለሆነ፣ ሁሌ የሚቀድሰን ስለሆነ፣ የሚያጠራኝ ስለሆነ፣ እኔም ብቻ ስለሚገዛ፣ ሰላም ሲሆን ያ ረብ ያ ረብ የሚል የኔን ትእዛዝ የሚጠብቅ ውድ ባሪያዬ ስለሆነ በጭንቅ ሰዓትም ነጃ አልኩት ነው። ኪስ ሲወፍር አላህን አውሳ ነው መልእክቱ። አላህን በደስታ ሰዓት እንዳትረሳ። ሙሳ ዓለይሂ ሰላም ታሪካቸውን ታውቃላችሁ። ሙሳ እንግዲህ አላህ ነብይነትን ወፍቋቸው ከፊራውን ጋር ትልቅ ፍጥጫ አድርገው ትልቅ ትግል አድርገው በመጨረሻ ከተማውን ለቀው ሲወጡ ምን ብሏቸው ነበር? ፊራውን ተከትሎ ነበር። ፈለማ ተራ አልጀምዓኒ ሁለቱ ጭፍሮች በተያዩ ጊዜ ቃለ አስሓቡ ሙሳ የሙሳ ጓዶችም የሙሳ ተከታዮች አሉ ኢና ለሙድረኩን እኛ እኮ የሚደረስብን ሆነን ፊራውን እኮ የፊራውን ሰዎች ደረሱብን አሉ። ሙሳ በሰላሙ ጊዜ ከአላህ ጋር ስለተዋወቁ፣ አላህ በጭንቅ ሰዓት እንደማያሳፍራቸውም ስላወቁ፣ كلا قال አለ ሙሳ፣ كلا በጭራሽ፣ إن معي ربي ጌታዬ ከኔ ጋር ነው፣ سيهدين ምን ማድረግ እንዳለብኝ ያመላክተኛል። አያሳፍርማ? አዎ ወላሂ አላህ አያሳፍርም ወንድሜ፣ በምንም መልኩ አላህ ያሳፍረኛል እንዳትል፣ አንተ ብቻ የሚጠበቅብህን አድርግ፣ ተማመን በሱ፣ እምነት ጠንካራ ይሁን፣ አላህ አያሳፍርም። ፈአውሐይና ኢላ ሙሳ ይላል፣ ወደ ሙሳም ወሕይ ያደረግን፣ መልእክት ላክን። أن اضرب بعصاك البحر ባህሩን በዛች ዘንግ ምታዋል፣ በበትርህ ምታው። فانفلق فكان كل فرق كالطود العظيم። ይሄ ባህሩን ሲመቱትም ባህሩ ጋራ ሆኖ ልክ በቃ እንደ ተራራ ነገር ጋራ ሆኖ ድልድይ ሆኖ ክፍትፍት አለ፣ ተከፋፍሎ ማለት ነው። ወደ 12 ነገዶች ነበሩ፣ ጎሳዎች ነበሩ ይባላል። በሱ ማለፍ ጀመሩ። ወአዝለፍና ሰመ አልአኸሪን አለ፣ እነዚያንም ዘንድ ሌሎችን አቀረብን አለ። ቀረቡባቸው። ፊርዓውን ምን አለ? ይሄ እኮ የተከፈተው ለእኔ ነው አያችሁ እያለ ወደኋላ ይላል። እሱ ግን ፈሪ ነው። ህዝቦችን ሂዱ ግቡ ይላቸዋል። ኋላ መላይካው ሴት ፈረስ ይዞ መጣ። የፊራውን ወንድ ነበረ። ብዙ ጊዜ ወንድ ያው ሴትን ይከተላል። ተከተለ፣ ገባ። ሁሉም እንደገቡ ሲረጋገጥ አላህ ስብሓነሁ ወተዓላ መልሰህ ምን አልበላቸው በል ያንን ባህሩን መልሰህ በበትርህ ምታው አላቸው። ልክ ሲመቱት ወደ ምን ተቀየረ? ወደ ባህርነት። አላህ ምን አለ? ወአንጀይና ሙሳ ወመን መዐሁ አጅመዒን፣ ሙሳንም ከእርሱ ጋር ያሉትንም ሁሉንም ነጃ አልን። ሱመ አግረቅና አልአኸሪን፣ ሌሎችን ደግሞ አሰጠምን አስገባናቸው አለ እነ ፊርዓውንን። إن في ذلك لآية በዚህ ውስጥ ታላቅ ተአምር አለ። وما كان أكثرهم مؤمنين አብዛኞቻቸው አማኞች አልነበሩም። وإن ربك لهو العزيز الرحيم ጌታህም እርሱ አሸናፊና አዛኝ ነው። አዎ አላህ ነው አሸናፊ። ኢብራሂም ዓለይሂ ሰላም ያ ሁሉ ዳዕዋ ሲያረጉ ህዝቦቻቸው ተባብረው ምን ብለው ለብዙ ወራት በተቀጣጠለ እሳት ውስጥ ምን አደረጓቸው? ወረወሯቸው። ጌታ አላህ ነው ስላሉ ምንም ስላጠፉ አይደለም። ነቢያቶች በአጠቃላይ መከራ የደረሰባቸው አላህ ነው ጌታዬ ስላሉ ነው፣ ሌላ ስላደረጉ አይደለም። ይህንን አስመልክቶ አብዱላህ ብኑ አባስ ረዲየላሁ አንሁ አንድን ታሪክ ይነግሩናል። ቃለ ሐስቡና አላህ ወኒዕመል ወኪል አሉ። አንድ ቀን አላህ በቂያችን ነው፣ ምን ያረ መመካት ነው። ቃለሃ ኢብራሂም ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም ብሏታል። ሂነ ኡልቅየ ፊ ናር እሳት ውስጥ የተወረወሩ ጊዜ፣ ወቃለ ሙሐመድን ሰለላሁ ዐለይሂ ወሰለም ሙሐመድም ዓለይሂ ሰላቱ ወሰላም አሉ፣ ሂነ ቃሉ ባሏቸው ጊዜ ኢነ ናስ ሰዎች እኮ ቀድ ጀመዑ ለኩም ለእናንተ ተሰባሰቡላችሁ ሊያጠፏችሁ፣ ፈክሸውሁም ፍሯቸው አሉ። ፈዛደሁም ኢማነን ኢማናቸው ጨመረላቸው። ወቃሉ ብሎም አሉ ሐስቡና ላህ ወኒዕመል ወኪል አላህ በቂያችን ነው፣ ምን ያማረ መመካት ነው አሉ። ወፊ ሪዋያ አን ኢብኑ አባስ ረዲየላሁ ዐንሁማ ቃል ካነ አኺሩ ቀውል ኢብራሂም ዓለይሂ ሰላም የኢብራሂም የመጨረሻው ቃል ይሄ ነበር። ሂነ ኡልቅየ ፊ ናር እሳት ውስጥ በተወረወሩ ጊዜ ሐስቢየ ላህ ወኒዕመል ወኪል አሉ። ጅብሪል መጥቶ ምን ልርዳ ሲላቸው በጭራሽ አሉ። ከማን ነው የምፈልገው? ከአላህ ነው አሉ። እንደውም ምን ያሉ ይባላል? ራሳቸውን ወደ ሰማይ ከፍ አድርገው አላሁመ አላህ ወይ አንተ ዋሒዱን ፊ ሰማ አንተ በሰማይ ከሰባቱ ሰማይ በላይ ከአርሽ በላይ ማለት ነው። ፊ ሰማ ማለት የበላይ በላይ ማለት ነው። ብቸኛ ተመላኪ ጌታ ነህ። ወአነ ልዋሒዱ ፊል አርድ እኔ ደግሞ በምድር ላይ ብቸኛው ባሪያህ ነኝ፣ አንተም ብቻ የሚገዛ ሌላው ሽርክ ላይ የወደቁ ናቸው። ለይሰ አሐዱን ያዕቡዱከ ገይሪ ከኔ ውጭ አንተን የሚገዛ ማንም የለም። ሐስቢየ ላህ ወኒዕመል ወኪል አላህ በቂዬ ነው፣ ምን ያማረ መመካት ነው ሲሉ ፈቃለ አላሁ ዐዘ ወጀል አላህ አላ ያ ናሩ አንቺ እሳት ወይ ኩኒ ሁኚ በርደን ቀዝቀዝ በይ ቅዝቃዜውም አዛ እንዳያደርጋቸው ወሰላመን ሰላምም ሁኚ አላ ኢብራሂም በኢብራሂም ላይ አለ አላህ። ተዓረፍ ኢለላህ ፊ ረኻ አላህ ሁሌም በደስታ ጊዜ ወቀው፣ አላህ በጭንቅ ሰዓት አላህ ያውቃል። አዎ ተዋወቀው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ሲነግሩን እግተኒም ኸምሰን ቀብለ ኸምስ አሉ።
አምስት ነገር ከመምጣታቸው በፊት አምስት ነገርን ተጠቀምባቸው። شبابك قبل هرمك፣ ወጣትነትን ተጠቀምበት እርጅና ከመምጣት በፊት። ወጣት ጉልበትን የት እየወሰድኩ ነው? የአላህ ቤት ሊሰራ ነው ሲባል ብሎኬት በማመላለስ፣ በመቆፈር፣ በማስተካከል ወይስ ባልባሌ ነገር? ጉልበታውን ምን እየተጠቀምክበት ነው? ይህ ወጣትነት እድሜ አበባ የሆነ እድሜ ነው። አላህን ተገዝተህ ስታሳልፈው አላህ የሚደሰትበት እድሜ ነው። ነገ የውመል ቂያማ የማንም ጥላ በሌለባት የእሱ ጥላ እንጂ ሁሉም በነፍሲ ነፍሲ ብለው በላባቸው በሚጥለቀለቁበት ሰዓት አላህ ከሚያድናቸው ሰዎች፣ ከሚያጣልላቸው ሰዎች መካከል አንደኞቹ ወጣቶች ናቸው። وشاب نشأ في عبادة الله عز وجل፣ ወጣት አላህን በመገዛት የወጣትነት እድሜውን ያሳለፈ ወጣት የት ነህ ዛሬ? ዳዕዋ አለ ሲባል የአላህን ጥሪ ለመስማት ወደ መስጊድ የምትሰባሰብ ነው ወጣት ወይስ እዛ ጋ የሆነ final አለ፣ የሆነ እግር ኳስ ጨዋታ አለ፣ እዛ ጋ አርሴናል ይላል፣ ማንቸስተር ይላል፣ ምንጥሴ ይላል ሲል የትኛው ነው? ሙአዚኑ حي على الصلاة حي على الفلاح ሲል ወጣት የትኛውን ነው መልስ የሰጠው? የሙአዚኑን ወይስ እዛች ጋ የኳሱን? የትኛውን? ወጣትነትን ተጠቀምበት፣ አላህን በመገዛት ጉልበትን ተጠቀምበት። አንድ ዓሊም በጣም እድሜያቸው ሄዶ ይባላል ቁርአንን ያነበንባሉ። እንዴት ነው ምንም አይደክሙትም? በደንብ ይታየውታል ወይ? ችግር የለም ወይ ሲባሉ፣ አዎ በወጣትነት እድሜ ጠበቅኩት፣ አሁን ደግሞ አላህ ጠበቀልኛል። በወጣትነት እድሜ ጠበቅኩት ምን ማለት ቁርአን ስቀራበት፣ ዚክር ሳደርግበት፣ አላህን ስለምንበት ወጣትነቴን አይኔን በጥሩ ሁኔታ። ዛሬ ወጣት ምን እያየን ነው? በምንድን ነው እያሳለፍን ያለው? በሞባይላችን ያለው ጉድ አላህ ይጠብቀን። ምን እያየን ነው? ሞባይላችን ላይ ባሉ ነገሮች ምን እየተመለከትን ነው? ዳዕዋ፣ ቁርአን፣ ሐዲስ ወይስ ምን? ዛሬ ቲክቶክ በለው ፌስቡክ በለው የተለያዩ የ social media ዎችን ሲመጣ የምንመለከተው ምንድን ነው? ቁርአን ሲመጣ ከኛ መካከል የትኛው ነው ሶብረኛ? እስቲ በስነ ስርዓት የሚያዳምጠው የ2 ደቂቃ፣ የ3 ደቂቃ ወይ 1 ደቂቃ በሶብር የሚያዳምጠው ማን ነው? አይ ሲመጣ እለፍ ይባላል አይደል? የሆነች የምትወዛወዝ ነገር ስትመጣ ደግሞ ላኢላሃ ኢለላህ ይላል። ይብቃ ፍጥጥ። ይሄ ነው እኮ ሐላችን። በቃ ራሳችንን እንፈትሽ። ሌላ ቦታ ከሌጋ ከሌጋ ብለን አንቀሳሰር። ራሳችንን እንፈትሽ። ለምን ከተባለ ያቺ ጉድጓድ አለች ቀብር ምንገባባት ያቺ ጉድጓድ ወላሂ በጣም የሚወድህ ወንድምህ አብሬህ አንድ ቀን ልተኛ አይልም። በጣም የምትወድህ ሚስትህ፣ በጣም የሚወድሽ ባልሽ፣ እናት አባትህ፣ ዘመድ አዝማድ፣ ማንም አንድ ቀብር ውስጥ አብረን እናሳልፍ አይልም። ማንም ከኛ ጋር የሚቆየው ማን ነው? ስራችን ብቻ ነው። በዱንያ ላይ ያሳለፍ ነው፣ በደስታ ሰዓት ያሳለፍ ነው፣ በሐዘን ሰዓት ያሳለፍ ነው። ከየትኛው ነን እኛ? شبابك قبل هرمك አሉ፣ ወጣትነትን። አዎ ፖለቲከኛው የሚፈልገው የወጣቱን ነው፣ እንደፈለገ ሊጫወትበት። ሁሉም ወጣትነት፣ ሸይጣንም የሰው ልጆችን መስመር የሚያስተው በዚህ ወጣትነት እድሜ ነው። ተቃራኒ ጾታ በጣም እጅጉን የሚሳሳቡበት የትኛው እድሜ? የወጣትነት እድሜ። አላህ ሐላልህን እስኪያመጣልህ ሶብር አድርገህ ተቀመጥክ ወይስ እኔ ዴ አራዳ ነኝ፣ እኔ ፋራ ነኝ እንዴ ብለህ ሌሎቹ ፋራ እንደሆኑት ማለት። ፋራ ማለት ማን ነው? በኢስላም ቋንቋ ፋራ የአላህን ትእዛዝ የጣሰ ነው። አሪፍ ማለት በኢስላም ቋንቋ አላህን ያወቀ ነው። الكيس من دان نفسه وعمل لما بعد الموت። ከይስ ማለት ብልጥ ጮሌ ማለት አራዳ የሚባለው በኢስላም ቋንቋ ከሞት በኋላ ላለ ሀገሩ ስንቅ ያዘጋጀ ነው። ሞኝስ ሚስኪን የሚባለው ማን ነው? በቃ ምኞት ይመኛል፣ ሰላት የለው፣ ዚክር የለው፣ ዱዓ የለው፣ ዘካ የለው፣ ምን የለው፣ ጾም የለው፣ ዝም ብሎ الله غفور رحيم እያለ የሚጓዝ ሚስኪኑ ይሄ ነው። በኢስላም ቋንቋ አራዳ ማለት ነው። እኛ አራዳ ማን ነው የምንለው? ሃንግ የሚይዘውን፣ የሰው ሞባይል የሚሰርቀውን፣ የሚያጭበረብረው፣ የሚያምታታው እከሌ እኮ ጮሌ ነው ይባላል። ሲያምታታ ይሄ ጮሌ አይደለም ምስኪን ነው። በሰው ሐቅ ነው የተጨማለቀው። ስለዚህ شبابك قبل هرمك አሉ። وصحتك قبل سقمك። አው ጤንነትን ተጠቀምበት። በደስታ ጊዜ አላህን ተዋውቆ አይደል? ጤና እኮ የደስታ ሰዓት ነው። ወላሂ ያ ረብ የሁላችንም ጤና አላህ ይጠብቅልን። ወላሂ በጤና ነገር ሁላችንም ዱዓ እናድርግ። ጤና ቀላል አይደለም። ጤና ትልቅ ኒዕማ ነው። አባስ እብኑ አብዱልሙጠሊብ የነቢዩ ስ ሰለም አጎት፣ ነቢዩ ምን አሉት? በጣም ዱዓ ልታደርግበት የሚገባ ጉዳይ ቢኖር የጤና ጉዳይ ነው አሉት። አዎ፣ ዛሬ አላህ የምንሰማው እዚህ ጋር የኩላሊት በሽተኛ ይባላል፣ እዚህ ጋር የሆነ ካንሰር፣ እዚህ ጋር የልብ ይባላል። ያ አላህ፣ በዚህ በሽታ የተፈተነውን በአጠቃላይ አላህ ይፈውሰው፣ አላህ ያሽረው። ወላሂ የጤና ጉዳይ ዱዓ እናድርግ። አላህ ጤና በሰጠን ሰዓት ከማን ጋር እንተዋወቅ? ከአላህ ጋር። መስጊድ ናበት፣ ጤነኛ ነህ፣ ተመላለስበት፣ ኪታብ ቅራበት፣ ኸይር ነገር ላይ ተገኝበት። ነገ ፈተና ነውና ዱንያ በሽታ መጥቶ አልጋ ላይ ብተኛ እንኳን በጤንነት ሰዓት ከአላህ ጋር የተዋወቀ ሰው መስጊድ መጥቶ እንደሰገደ አድርጎ አላህ ይጽፍለታል። ቤቱ ላይ እዛው አልጋ ላይ ተኝቶ ሆስፒታል ተኝቶ ቢሰግድም የት መጥቶ እንደሰገደ ይጻፍለታል? መስጊድ። ለምን? በጤናው ሰዓት ከአላህ ጋር ይተዋወቅ ነበር። ዛሬ ኡዝር አጋጥሞት ነው ቤቱ የቀረው። الصحة تاج على رؤوس الأصحاء لا يعرفها إلا المرضى አሉ ዑለማዎች። ጤንነት ማለት በጤነኞች አናት ላይ ያለች ዘውድ ናት፣ ዘውድ ነው። لا يعرفها إلا المرضى፣ በሽተኛ እንጂ ማንም አያውቃትም አይደል? የአይንን ጥቅም የሚያውቀው አይን የተወሰደበት ነው። የእግርን ጥቅም የሚያውቀው እግር የተወሰደበት ነው። የመተንፈስን ጥቅም የሚያውቀው መተንፈስ አቅቷቸው በኦክሲጅን በምን ሆስፒታል የተኙት ናቸው። አላህ ጠይቆናል። እስከ ዛሬ ላስወጣነው አየር ላስገባነው አየር አላህ ጠይቆናል። በዚች ግን መተንፈሻ ላይ ችግር ሲመጣ ሆስፒታል ሲተኛ ስንት ብር ነው የሚከፈለው? አላህ ኒዕማውን እየካድን ነው ማለት ነው። ወላሂ ከምንም በላይ አላህ ኢማንን ለግሶናል አይደል እንዴ? ወላሂ እስልምና ከጸጋዎች ሁሉ ትልቁ ጸጋ ነው። ወላሂ ዱንያንም አላህ ለሚወደው ለማይወደውም ይሰጠዋል። ወንድሜ ዱንያ መሰጠት የመወደድ ወይም የመጠላት ምልክት አይደለም። ዱንያ ለመሰጠት ችግር ላይ መውደቅ የመጠላት ምልክት አይደለም። የመወደድም ምልክት አይደለም። የመወደድ ምልክቱ ምንድን ነው? ኢማን ነው። አላህ ዱንያን ለሚወደውም ለማይወደውም ይሰጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዲንን ኢማንን እስልምናን ግን አላህ ለሚወደው እንጂ ለማንም አይሰጥም። ያ አላህ፣ አላህ ሰጥቶ ወዶ በሰጠህ ዲን ተጠቀምበት፣ ኑርበት፣ እህቴ ኑሪበት። በተለያየ ነገር እንዳትሸነገይ፣ አላህን አስደስቺ። ቆይ አንዳንዱ ይላል 40 ዓመት ሲሞላኝ እተውበታለሁ። እህቴም ቆይ ሂጃቤን በስነ ስርዓት ሳገባ የሆነ እንዲህ አትበይ። ዛሬ موت الفجأة ድንገተኛ ሞት ስንቱን እያሳደደ ነው። ድንገተኛ ሞት በድንገት በቃ ማታ ተኝቶ ነበር ሞት የተባልናቸው ስንት ወንድሞች አሉ። አብረን ተራዊ ሰግደናል ብለን አሁን ኢሻ ሰግደናል። አረ እሑድ ቀን እኮ ዳዕዋ አብረን ስናዳምጥ ነበር። ካፌ ላይ ማኪያቶ እኮ ስንጠጣ ነበር። Library ነበርን ይላል ተማሪውም፣ ሁሉም ባለበት። አረ ሕክምና ላይ እኮ ሲያክም ነበረ፣ ራሱ እኮ ዶክተር ነበር። ግን እኮ በቃ በድንገት ሄደ ይባላል። አዎ ለምን? አጀል ነዋ። አጀል ሲመጣ አንድ ወደዚህ ወደዛ የለም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። ሰዓቲቷ የቀረበች ሰዓት አንድ ሰዓት ወደኋላ ወደፊት የለም። በዛው ሰዓት አጀል ይዞን ይሄዳል። በዛው ሰዓት እንሄዳለን። ስለዚህ موت الفجأة ድንገተኛ ሞት በጣም በበዛበት ሰዓት የቅያማ ምልክት ነው። ድንገተኛ ሞት ከኛ ላይ ምን ይጠበቃል ከተባለ ሁሌ ዝግጁ እንሁን። በምን በቃ ሰላት ሰዓት ሲጠራ እንሂድ። ቆይ በኋላ ሰግደዋለሁ ብለን አጀላችን ቢደርስብን ሳንሰግደው በምኑ ኳሱን እያየ ነው። ሱብሃነላህ። አንተ ኳሱን እኮ በዜና ትሰማዋለህ። እከሌ ተሸነፈ አሸነፈ በዜና በቃ ትሰማዋለህ። ሰላት ግን ከሄደች ሄደች። እቺ አሁን ዛሬ ሰገድናት የመግሪብ ሰላት ወላሂ የውመል ቂያማ ካልሆነ በስተቀር ተመልሳ አትመጣም። እንደ ስም ነገ መግሪብ አለ፣ ከነገ ወዲያ መግሪብ አለ። የዛሬዋ የመግሪብ ሰላት ግን አበቃ ሄደዋል። መቼ ነው የሚመጣው? የውመል ቂያማ። ልክ ናት፣ ልክ አይደለችም፣ አላህ ተቀብሏታል አልተቀበለትም፣ የውመል ቂያማ የዛኔ ነው የደሞዝ ቀን ነው የሚመጣው። አልየውመ አመሉን ዛሬ ስራ የሚሰራበት አገር ነው። ነገስ ነገ ደሞዝ የሚሰጥበት ነው። ስራ አይሰራም። አንድ ፈተና ተፈታኝ ተማሪ final ነው ተብሎ ቆይ አሁን ላጥና ቢል አስተማሪ እሺ ብሎ የምታጠናበት ጊዜ ተሰጥቶ ነበረ አይደል እንዴ? አሁን ግን final የምትፈተንበት ነው። አሁን የፈተና ውጤት የሚታወቅበት ነው የሚባለው። አኼራም እንደዛ ነው። አኼራ አንዴ ስጁድ ላድርግ ብንል አይቻልም። አንዴ ሱብሃንአላህ ብንል አይቻልም። ፋይል ተዘግቷል። አኼራ ምንድን ነው? ደሞዝ ነው የሚሰጠው። መልካም የሰራ በቀኝ እጁ ይሰጠዋል። መጥፎ የሰራ እድለቢስ ከሆነ ደግሞ በግራ እጁ በኋላ በኩል። ያ አላህ፣ አላህ ነጃ ይበለን። ስለዚህ وصحتك قبل سقمك وفراغك قبل شغلك። አላህ ጊዜን ተጠቀምበት busy ከመሆን በፊት። ዛሬ ጊዜ ሞት ተፈርዶበት በምን እንግደለው ይባላል አይደል? ጊዜያችን እንግደለው።
ጊዜ ይላሉ ዑለማዎች፣ በኸይር ነገር ካልቆረጥከው እሱ ራሱ በሸር ይቆርጠሃል። ጊዜ በኢስላም ቋንቋ ወርቅ አይደለም፣ ሰይፍ ነው። አንተን የሚገልህ ነው፣ የሚያጠፋህ ነው፣ በጥሩ ሁኔታ ካልተጠቀምክበት። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ نعمتان مغبون فيهما كثير من الناس አሉ። ሁለት ኒዕማ በጣም አብዛኛው ሰዎች የሚዘነጓቸው ነገሮች ናቸው አሉ። ማን? الصحة والفراغ አሉ። ጤንነትና ነፃ ጊዜ፣ ትርፍ ጊዜ። ጤናና ትርፍ ጊዜ አብዛኛው ሰው የሚዘናጋባቸው፣ ግን አላህ ትልቁ ውለታ የዋለልን እነዚህ ናቸው። ጊዜን ተጠቀምበት። ለዚህ ነው ሐሰን አልበስሪ በአንድ ምክር ላይ ሲመክሩ ምን ይላሉ? يا ابن آدم፣ አንተ የአደም ልጅ ወይ ይላሉ ሐሰን አልበስሪ፣ إنما أنت أيام مجموعة፣ አንተ እኮ የቀናት ጥርቅም ነህ፣ ስብስብ ነህ። كلما مضى يوم፣ ሁሌም በቀን አንድ በሄደ ቁጥር مضى بعضك፣ ከፊሉ ከሰውነት ከአንተነት እየተቀነሰ ነው የሚሄደው። يسلمك الليل إلى النهار፣ ሌሊቱ ለቀኑ አሳልፎ ይሰጥሃል። ويسلمك النهار إلى الليل፣ እንደዚሁም ደግሞ ቀኑ ለሌሊቱ ይሰጥሃል። حتى يسلمانك إلى الآخرة፣ ሁለቱም ተባብረው ለአኺራ እስኪሰጡ ጊዜ ድረስ በአንተ ላይ ይቀያየሩብሃል። ጊዜ እንደዚህ ነው። የቀናት ጥርቅም ነህ። ሰው 40 ዓመት ሞላው እድሜ ሄደ እንደዚህ ይባላል። አዎ 40 ዓመት ከሞላው 50 ከሆነ የተጻፈለት 10 ዓመት ነው የቀረው ነው። በቃ እየቀነሰ ነው። አንድ አዳር ባደርን ቁጥር ወዴት እየቀረብን ነው? ወደ ቀብር እየቀረብን ነው። በኪሎ ሜትር እንደ ምሳሌ 1000 ኪሎ ሜትር ነው ከተባለ እንደ ምሳሌ ነው። እንደ ምሳሌ ቀብሩ 1000 ኪሎ ሜትር ነው ከተባለ በየቀኑ እያነጋን ወይ የሆነ ነገር እያደረግን ሲሄድን ከዛ ኪሎ ሜትር እየተቀነሰ እየተቀነሰ ወዴት እንደርሳለን? ወደዛ ቀብር እንደርሳለን። ልክ እድሜያችን ነው። ባነጋን ባመሸን ቁጥር ከኛነታችን እየተቀነሰ ወደ ቀብር የሚያንደራድረን ነው። ስለዚህ በጊዜ ተጠቀምበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአራተኛ ደረጃ ወጊናከ ቀብለ ፈቅሪክ፣ ሀብትን ተጠቀምበት ድህነት ከመምጣቱ በፊት። አዎ ሀብትን ተጠቀምበት። ሀብት ደስታም ሊያመጣ ይችላል አላህ ጋር ከተዋወክበት። ከአላህ ከራክበት ግን ሀብቱ ራሱ የጭንቀት መፍለቂያ ነው የሚሆነው። አንዳንዱ ሀብት ኑሮት አይታችኋል፣ አውሮፓዎችን የሚበሉት ምግብ አንዱ ሲፈልግ አንድ ሀገር ከናገር ይንቀሳቀሳል። በጣም ባለሀብት ተብሎ ምን ብሎ፣ ነገር ግን ጭንቅ ይላቸዋል። ለምን ከተባለ ሀብታቸውን አላህ በፈለገው መልኩ አያውሉትም። አንደኛ፣ ሁለት ከአላህ ጋር ተራርቀዋሉ። ስለዚህ ቁጥር አንድ አሜሪካን ላይ ሰው የሚጠፋበት፣ ሰው በየራሱን ህይወት የሚያጠፋበት፣ አውሮፓዎች፣ አፍሪካ እኮ አይደለም የሚጠፋው። አፍሪካ በድህነት ነው የምትታወቀው። እንደዛም ሆኖ ሰው የራሱን ህይወት የሚያጠፋው አውሮፓና አሜሪካ ነው። ለምን ከተባለ ደስታ ፍለጋ ኸምሩንም ጠጣ፣ ዝሙትንም ፈጸመ፣ ያልፈነቀለው ድንጋይ የለም። መጨረሻ የደስታ ጥግ ብሎ የት ይሄዳል? በስለት ራሱን ይወጋል፣ ያንቃል፣ ባህር ውስጥ ይከታል፣ በዛ ይሞታል። አላ ቢዚክሪላህ ተጥመኢኑል ቁሉብ አለ አላህ። አዋጅ ንቁ፣ አላህን በማውሳት ልቦናዎች ምን ይላሉ? ይረካሉ። ደስታ የሚመጣው ከአላህ ጋር ስትተዋወቅ ነው። አላህን ርቀህ ደስታ የለም። ወላሂ የፈለገ ገንዘብ ይኑር ለጊዜያዊ ነገር ትጠቀማለህ እንጂ የውስጥ ደስታ አላህ ነው የሚለግሰው። አላህ ይነጥቀሃል። አላህ የነጠቀን ደስታ ማንም አይሰጥህም። አላህ የሰጠህን ደስታ ማንም አይነጥቅህም። ይሄን ወቀው። ደስታ፣ የውስጥ መረጋጋት፣ ሰላም ማግኘት፣ ጥሩ እንቅልፍ መተኛት። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ እንደው ሌሊቱን ሰላም ያደረ፣ አፊያ የሆነ፣ አካባቢው ሰላም የሆነለት፣ እንደዚሁም የዕለት ጉርሱን ያገኘ ዱንያን በአጠቃላይ ጨብጧታል አሉ። ዱንያን በአጠቃላይ ሱብሃንአላህ። ሀብትን ተጠቀምበት። ሀብት ሲመጣ ዳዕዋ አለ ሲባል አዎ ለዳዕዋ የሚሆኑ ነገሮች አመቻች። መስጊድ እየተሰራ ነው ጎደለ ሲባል አመቻች፣ ዙር። ማይክራፎን ተበላሽቷል፣ ተሯሯጥ። እዛ ጋ የሆነ ዓሊም የሆነ ነገር ሆኗል፣ ሂድ ጠይቅ፣ አሳክም፣ ማድረግ ያለብን አድርግ። እዛ ጋ የሆነ ሰው እንትን ሆኗል፣ ተሯሯጥም። ለምን እቺ ሀብት የምታወጣት የአላህን ፊት ፈልገ የምትሰጠው ሀብት አላህ ዘንድ እየተራባ እየተራባ ወለደ ሐራም ነው አይደል? ሐራም ነው። ሰደቃ ግን ስታወጣ አላህ ዘንድ ይራባና ነገ የውመል ቂያማ በስቶ ታገኘዋለህ። እኔ አንድ ሐዲስ ያጅበኛል። ኸይር የሰራም ሸር የሰራም ነገ የውመል ቂያማ ይጸጸታል የሚል ሐዲስ አለ።
ኸይር የሰራው ለምን አሳነስኩት ብሎ ይጸጸታል። ሲያየው እዛ ለምን አሳነስኩት ይላል። መጥፎ የሰራው ደግሞ ለምን ሳልቶብት መጣው ብሎ ይጸጸታል። ስለዚህ አንተ ገንዘብ በልተህ የጨረስከው፣ ለብሰህ የጨረስከው ወይ ሰደቃ አውጥተህ አላህ ዘንድ ያስቀመጥከው ነው። አላህ ዘንድ ያስቀመጥ ነው። Account ከፈትክ ማለት ነው። እዛ ይጠራቀማል። ነገ የውመል ቂያማ ይኸው የስራ ውጤት ምንዳ ተብሎ ሲሰጥ ሱብሃንአላህ። አለዛማ ሀብትን በመልካም ነገር፣ ልጆችን በተርቢያ ቁርአን እንዲቀሩ በዚህ መልኩ invest አድርገህ ካላሳደግከው ልጅህን ነገ ሞት ይመጣል፣ ገንዘቡን ይወርስሃል። ዲን ከሌለው እንደፈለገ ያደርጋል። አንድ ለቅሶ ላይ ምን ገጠመ? አባት ሞቶ ገና 7 ቀን 6 ቀን 7 ቀን አካባቢ ልጆች ጸብ ጀመሩ። ምን ነው ሲባል ውርስ መከፋፈል አለብን። ያ አላህ፣ ገና ከክፍለ ሀገር ከምን የመጣው አልተመለሰም ወደ እንትኑ፣ ሀዘን ሊደርስ መጥቶ ለቅሶ ሊደርስ የመጡ። ተርቢያ የሌለ ልጅ በቃ በአንተ ሞት ይደሰታል። ምን ፍለጋ? ሀብት ፍለጋ። አላህ ይጠብቀን። አምስተኛው ላይ ምን አሉ? ወሐያቲከ ቀብለ መውቲከ። አዎ በህይወት እያለ ለሞት ስራ አይቀርልህም። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች። ሞትን ማይቀምስ ማንም የለም። የሞትን ጽዋ ማይጎነጭ ማንም የለም። ኩሉ መን አለይሃ ፋን፣ ሁሉም ጠፊ ነው፣ ወዳሚ ነው። ወየብቃ ወጅሁ ረቢከ ዙል ጀላል ወልኢክራም፣ አላህ ብቻ ነው የሚቀረው። መላእክቶችም ይሞታሉ፣ ጅብሪልም ይሞታል፣ ኢስራፊልም ይሞታል፣ ሚካኤልም ይሞታል። ራሱ መለከል መውት የሰዎችን ሩህ የሚያወጣው መለከል መውት ጭምር ይሞታል። ሞት ሲመጣ እቺ እርጉዝ ናት እስክትወልድ እንጠብቃት አይልም። ሞት ሲመጣ አረ አንድ ሳምንት ነው፣ ትዳር ከያዘ ሙሽራነቱን አልጨረሰም አልተደሰተም አይልም። ሞት ሲመጣ ሕፃን ነው ይቦርቅ ይደግ አይልም። ሞት ሲመጣ አረ ትላንት እናቱን ቀብረዋል ሐዘን ላይ ነው እሱን ትንሽ እንጠብቀው አይልም። አጀል ከመጣ በዛው ሰዓት የሰው ልጅ ወደ ቀብር ይገባል። በዛው ሰዓት ይሄዳል፣ ለማንም አይቀርም። ስለዚህ ለሞታችን ምን አዘጋጀን? ለቀብር ቤታችን ምን አዘጋጀን? ዱንያ እንደሆነች የፈለገ ብትኖርባት ትለያለህ። የፈለገ ከሰው ጋር ተዋደድ ትለያለህ። ማንም ዱንያ ላይ የሚቀር የለም። ዘላለማዊ ሀገር መቼ ነው? አኼራ ብቻ ነው። ደስታ ያለው እዛ ነው፣ የእውነት ሀገር። የዱንያስ ዛሬ ሰላም ሲባል ነገ ጦርነት ነው። ዛሬ የሆነ ነገር ሲባል ነገ የሆነ ችግር ነው። አኼራስ የለም ይሄ ነገር። ጀነት አላህ ይወፍቀን። አሚን በሉ። አላህ ይወፍቀን ያ ረብ፣ አላህ ይወፍቀን። አላህ ጀነት አላህ ይወፍቀን ያ ረብ። ጀነት ውስጥ ሞት የለም፣ ሞት የሚባል የለም። በጀነትና በጀሃነም መካከል ሞት ራሱ በበግ ምስል ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እናንተ የጀነት ሰዎች ስሙ፣ የጀሃነም ሰዎችም ስሙ ይባላሉ። ይኸው ዱንያ ላይ ሲያሳድዳቸው የነበረው ሞት ራሱ ምን ይሆናል? ይታረዳል። የጀነቶቹ ደስታ ይመጣላቸዋል፣ የጀሃነሞቹ ደግሞ ስቃይ ይመጣላቸዋል። የጀሃነም ሰዎች ያን ቀን ሞትን ይመኛሉ፣ ሞትን ይጠይቃሉ። ዱንያ ላይ ሲሸሹት የነበሩት የለም፣ ሞት የለም። ሞት ያለው ዱንያ ብቻ ነው። አኼራስ ጀነት ከሆነ የዘላለም ደስታ ነው። ጀሃነም ከሆነ የዘላለም ስቃይ ነው። አላህ ይጠብቀን ከጀሃነም እሳት። ስለዚህ ሞት የለም። አኼራ ምግብ በልተህ ወደ ሽንት ቤት የሚባል ነገር የለም። ታዲያስ የበላሁ በላብ ነው የሚወጣው። ላቡስ ሚስኪ ሚስኪ የሚያምር በጣም የሚያውድ የሚያስደስት ሽታ። ዛሬ ዱንያ ላይ ምግብ በልተህ እዛ ቢሮ ሄደህ፣ ቢሮ ታውቁታላችሁ? እሺ መጸዳጃ ቤት ሄደህ መልካም ሽታ አለ የለማ? ሱብሃንአላህ። አኼራ እንደው ለአእምሮት ነው የምትበላው። በልተህም በላብ ነው የሚወጣው። እርጅና የሚባል የለም። ዱንያስ የወጣትነት የአበባ እድሜ ያምራል። ከዛስ ሽበት ብቅ ብቅ ይላል። ግንባር ጉንጭ መጨፋደድ ይጀምራል። እርጅና ይመጣል፣ ጎንበስ ይባላል። አኼራስ ሁሌ ወጣት ነው የሚሆነው፣ ማርጀት የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁሌ ህይወት ነው፣ ሞት የለም። ሁሌ ደስተኛ ናችሁ፣ ሀዘን የለም፣ በሽታ የለም። ያ አላህ ንፍጥ የሚባል የለም፣ ማናፈጥ የለም እዛ። ያ ረብ አላህ ይወፍቀን። ይህንን ደስታ ለማን አዘጋጀ? አላህን እዚህ በብቸኝነት ለሚገዙ የእሱ ድንቅ ባሪያዎች።
አላህን በጽናት የሚገዙ፣ በደስታም በሐዘንም በሁሉም ሁኔታቸው ሀብት ሲመጣም አላህን ያልካዱ፣ ጭንቅ ሲላቸውም ከአላህ ጋር ያላቸው ግንኙነት ያማረ፣ ቁርአን ላይ እንደገለጻቸው إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። إن الذين قالوا እነዛ ብለው ያሉ ربنا الله ጌታችን አላህ ነው ያሉ፣ ከዛ ثم استقاموا ቀጥ ያሉ፣ ወዲህ ወደ የሌለ፣ ወደ ጥንቋይ ቤት የሌለ፣ ወደ ሽርክያ ምናምን የሌለ፣ ቀብር አምልኮ የሌለ፣ ጌታ አላህ ነው ብሎ ሁሌ በደስታም በሐዘንም ከአላህ ጋር ያላቸው ግንኙነትን ያሳመሩ፣ ቀጥ ያሉ፣ እሱ ባዘዛቸው ትእዛዝ ላይ ቀጥ ያሉ ሰዎች تتنزل عليهم الملائكة በእነሱ ላይ መላእክቶች ይወረዳሉ። መቼ? عند موتهم ሞት ሲመጣባቸው ምን ይሏቸዋል መላእክቶች የዛ ሰዓት ላይ? ألا تخافوا አትፍሩ፣ የምትሄዱበት የምታገኙት ነገር ደስታ ነው፣ ጀነት ነው። ولا تحزنوا አትዘኑ፣ ለቤተሰቦቻችሁ፣ ለልጆቻችሁ፣ ለንብረታችሁ እንዳታዝኑ አላህ አላቸው። وأبشروا بالجنة التي كنتم توعدون ያ የተስፋ ቃል ኪዳን ሲገባላችሁ በነበረው ጀነት አብሽሩ፣ ተበሰሩ። نحن أولياؤكم في الحياة الدنيا وفي الآخرة እኛ በአኼራም በቅርቢቱ ዓለም የእናንተ ወዳጆች ነበረን ይላችኋል። ولكم فيها ما تشتهي أنفسكم ولكم فيها ما تدعون። ለማን ነው ይሄ ከተባለ ጀነት ውስጥ አላህ ስብሓነሁ ወተዓላ ይህንን ስጦታ ያዘጋጀው አላህ ስብሓነሁ ወተዓላን በብቸኝነት ለሚገዙ የእሱ ድንቅ ባሪያዎች ናቸው። ስለዚህ ባለችን የዱንያ ቆይታ ላይ ሁሌም ከአላህ ጋር ያለን ግንኙነት እናሳምር። ሀብት ሲመጣ አላህን አንራቀው። ስራ ተስተካከልልህ፣ ጭንቅ ብሎ ያረብ ብለህ ለመንከው፣ አላህ ተቀበለህ፣ እሺ አለ፣ እንዳትከዳው። ምስጋናን ጥቀስ። በምን? ሰላት በማብዛት፣ ዚክር በማብዛት፣ ቁርአን በመቅራት፣ ከአላህ ጋር ያለን ግንኙነት በማሳመር፣ የአላህ ባሪያዎች ላይ ደግሞ በማዘን። አንዳንድ ሰው ሰላም አለይኩም ይባባላል። ከዛ ትንሽ ስራ ሲመጣ፣ የሆነ ሀብት ሲመጣ ሰላም አለይኩም ሲባል ሀይ ይላል። ሰላምታ መስጠት ያቆማል። እንተዋወቃለን እንዴ ይላል። አላህ ትላንት አንተም እንደዛ ነበርክ። አላህ ነው ሀብቱን የሰጠህ። ይህ የሰጠህን ሀብትም ደግሞ መልሶ የሚወስደው ማን ነው? አላህ ነው። አትንቀባረር ነው፣ አትንቀባረር። ስለዚህም ሁሌም ከአላህ ጋር ያለን ግንኙነት ስናሳምር አላህ ይደሰትብናል። አላህ ከተደሰተብን ደግሞ ምን አለ? ሁሌም ጭንቀታችን፣ የመጨረሻ መልእክቴ፣ ሁሌም ጭንቀታችን ይሄ ነገር አላህን ያስደስተዋል አያስደስተውም፣ አላህ ይደሰትብኛል አይደሰትብኝም የሚለው ጭንቀት ይሁን የመጀመሪያው። አላህ እንዲደሰትበት ኸይር ነገር የሰራ ማህበረሰቡም ይደሰትበታል። ለምን? ማህበረሰቡ እንዲደሰት እንዲወደው የሚያደርገው አላህ ነው። ዛሬ ሰዎች አላህን ሰዎችን ለማስደሰት ብለው አላህን የሚያስቆጡ አሉ። የአላህን ድንበር የሚጥሱ አሉ። ለጊዜው ይወደዋል አይደል? አዎ። ነገ እንዲጠሉ አላህ ነው የሚያደርገው። ለምን? የሰዎች ቀልብ በአላህ እጅ ነው፣ እንደፈለገ ይገለባብጠዋል። አላህን ዛሬ አስደስተ ነገ ሰዎች ቢጠሉ ነገ እንዲወዱ ደግሞ አላህ ያደርጋል። አንዳንዴ እኮ ይመሰከራል። ሰዎች ዘርበሉ እኔ ሐሜት እንደዚህ አልፈልግም ስትል ዘርበል እባክህ ምናምን ብለው አሽቃባጭ ብሎ ሊሰድቡ ይችላል። ነገ ግን ለአንተ ይመሰክራሉ። በምን? እከሌ ያው በእሱ ፊት እኮ አይታሰብም፣ ሐሜት የማንንም አይቀበልም። ሱብሓነላህ ይመሰክሩልሃል፣ በጥሩ ነገር አወደሱ ማለት ነው። ስለዚህ ሁሌም ጭንቀታችን ጀሊሉን ለማስደሰት አላህን ለማስደሰት ይሁን። ሀብት ሲመጣ ከአላህ ጋር እንተዋወቅ፣ ጤና ስንሆን ከአላህ ጋር እንተዋወቅ። ወጣት ሆናችሁ ወጣቶች በተለይ ብዙ ትታኛላችሁ፣ ከአላህ ጋር ያላችሁን ግንኙነት አሳምሩ። የወጣትነት እድሜ አበባ ነው። ይሄ እድሜ ነገ ይሄዳል። ዛሬ ተደሰትንበት ከአላህ ጋር ተዋውቀንበት ከሄድን ነገ ደግሞ እርጅና ሲመጣ አላህ ይንከባከበናል፣ ጉልበታችንን ያጠናክርልናል፣ አይናችንን አላህ ይጠብቅልናል። ዛሬ ከጠበቅ ነው። በዚህ መልኩ እናሳልፍ ነው። ጥሩ ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚሁ የተወደደው ቤት እንዲህ በዚህ መልኩ እንደሰበሰበን ነገም ውድና ተናፋቂ ወደ ሆነችዋ ጀነት ጀነተል ፊርዶስ እንደዚሁ ይሰብስበን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። አላህ ስብሓነሁ ወተዓላን ተገዝተን እሱን አምልከን የምንጓዝ አላህ ያድርገን። ሁሌም የእሱ ባሪያ አላህ ያድርገን። ትክክለኛ ባሪያዎች አላህ ያድርገን። ትክክለኛ ባሪያዎች አላህ ያድርገን።
ሀብት ሲመጣ እሱን የምንቀርብ አላህ ያድርገን። ሀብት ሲመጣ እሱን የምንዘክር አላህ ያድርገን። ሀብት ሲመጣ እሱን የምንወድስ አላህ ያድርገን። ሀብት ሲመጣ أول ሰልፍ የምንሮጥ አላህ ያድርገን። መስጊድ መስጊድ የምንል አላህ ያድርገን። ወላጆቻችንን ከጥሩ ስራ ጋር ከአፊያ ጋር በህይወት ያሉትን አላህ ያቆይልን። የሞቱብን ደግሞ የጀነት አላህ ይበላቸው። የታመሙ ቤተሰቦቻችን አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳው፣ አላህ ያስነሳው። ያ ረብ ያላገቡ ወጣቶችን ጥሩ ጥሩ ትዳር አላህ ይለግሳቸው። አሚኑ በዛ እዚህ ጋር አላህ ይለግሳቸው። ለወጣቶች ጥሩ ትዳር አላህ ይለግሳቸው። ለወንዶች ሷሊ ሷሊ ሚስት፣ ለእህቶቻችንም ደግሞ ሷሊ ሷሊ ባል አላህ ይለግሳቸው። ያ ረብ ብዙ ዓመት በትዳር ላይ ቁጭ ብላችሁ ደግሞ ልጅ ያላገኛችሁ ያ ረብ ذرية طيبة የተባለውን መልካም ዝርያ ያለውን ሷሊህ ልጆችን አላህ ይለግሳቸው። ሷሊህ ልጆችን አላህ ይለግሳቸው። ዘከርያን እንደለገሰው ለእናንተም አላህ ይለግሳችሁ። ሳራ እንደለገሰው ለእናንተም አላህ ይለግሳችሁ። አላህ ምንም አይሳነውም፣ كن فيكون ነው። እንደው እሱን ተማምነን በሶብር ጠይቀን የምናገኝ አላህ ያድርገን። የምናገኝ አላህ ያድርገን። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በሁሉም ክፍል ሰላሟን አላህ ያብዛልን። የእኛንም አንድነት የእውነት አንድነት አላህ ያድርግልን። ወንድማማችነታችንን አላህ ያጠናክርልን። ኺላፉን አላህ ያንሳልን። ጭቅጭቁን አላህ ያንሳልን። ለሱ ብለን የምንዋደድ፣ ለሱ ብለን የምንዘያየር አላህ ያድርገን። ፊሊስጤም ያሉት ወንድሞቻችን አላህ ይጠብቃቸው። ገዛ ላይ ያሉትን አላህ ይድረስላቸው። ገዛ ላይ ያሉትን ያ ረብ አላህ ይድረስላቸው። የበላይነቱን ለነሱ አላህ ያድርገው። የበፊቱ ፊራውን ሴት ሴቱ ወንድ ወንዱን ነበር የሚገለው። የዘንድሮ ፊራውን ደግሞ ሴት አይል ወንድ አይል ሁሉንም እየጨረሰ ነው። ያ ረብ ጌታችን ሀያልነቱን ቁዋውን ብርታቱን በእነሱ ላይ አላህ ያሳየን። በእነሱ ላይ አላህ ያሳየን። የበላይነቱን ለሙስሊም ወንድሞቻችን አላህ ያድርገው። በይተል መቅዲስን ከነዚህ አረመኔ እጅ ነፃ አላህ ያውጣው። በሙስሊም ወንድም እህቶቻችን እጅ አላህ ያስገባው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم انصر إخواننا في فلسطين. اللهم انصر المجاهدين في كل مكان. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.